ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ቲቪ ነኝ ከቲቪ ቲዩብ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ተከታይ እንድትሆኑ ጋብዛችኋለሁ። ይህንን መረጃ ከወደዳችሁት፣ አስተማሪ ሆኖ ካገኛችሁት ለሌሎች ልጆችም share በማድረግ እንድታካፍሉ በትህትና ጠይቃችኋለሁ ማለት ነው። ወደ መረጃችን፣ ይህ መረጃ ብዙዎቻችሁ ሰምታችሁታል። ያው ትናንትና የወጣ መረጃ ቢሆንም ያልሰማችሁ ልጆች ካላችሁ ደግሞ በድጋሚ ለእናንተ አደርሳለሁ ማለት ነው። አብራችን ቆዩ። ክፍያ ከፍላችሁ የተመዘገባችሁ የከፈላችሁበትን ደረሰኝ በመያዝ ቆንስላ ጽሕፈት ቤት እንድትቀርቡ የተገለጸ መሆኑ ይታወቃል። ሆኖም ጥቂት ዜጎቻችን ያልመጣችሁ በመሆኑ ደረሰኞቻችሁን በመያዝ ከዛሬ ማለት ነው 29 2020 ጀምሮ እስከ ሐምሌ 2 2020 ድረስ ባሉት ተከታታይ የስራ ቀናቶች ውስጥ የከፈላችሁበትን ደረሰኝ በመያዝ ሶስተኛ ፎቅ ቢሮ ቁጥር 11 እንድትቀርቡ ቆንስላ ጽሕፈት ቤቱ በድጋሚ አስታውቋል ማለት ነው። ይሄ የኢትዮጵያ ቆንስላ ጽሕፈት ቤት ቤሩት የሚገኘው ሊባኖስ የሚገኘው ነው ይህንን መረጃ ያወጣው ማለት ነው። ይህንን መረጃ በመስማት እንድትቀርቡና እንዳያመልጣችሁ፣ በረራችሁ እንዳያመልጣችሁ ዝግጁ እንድትሆኑ ነው የምነግራችሁ ማለት ነው። ሌላው ደግሞ በጣም ደስ የሚለው ነገር በድጋሚ በጣም ደስ ይላል። እንኳን ደስ ያላችሁ እላለሁ። ምክንያቱም ይህን የምልበት ምክንያት የኢትዮጵያ ቆንስላ ጽሕፈት ቤት ቤሩት ሊባኖስ የሚገኘው በውክልና ነበር እስከዛሬ ሲሰራ የቆየው ማለት ነው። አሁን ግን ከኢትዮጵያ የራሳችን ሰው የሆነ ኢትዮጵያዊ የሆነ በቤሩት ቆንስላ ጽሕፈት ቤት ተመድቦ እንዲሰራ ተደርጓል። እጅግ በጣም ደስ የሚል ነው ማለት ነው። ክቡር አቶ ተመስገን በቤሩት ለሚገኘው የኢትዮጵያን ቆንስላ ጽሕፈት ቤት ቆንስል ጀነራል ከነበሩት ፈተና ጊዜ የማይሰጥ ስራና ኃላፊነት ቆይተው በዚህ አስፈላጊና ወሳኝ ጊዜ ዜጎቻችን አገር ለማገልገል በመወሰን ወደ ቤሩት ሊባኖስ በመምጣቱ የቆንስላ ጽሕፈት ቤት በዜጎች ስም ልባዊ ምስጋናውን አቅርቧል። እንኳን ደህና መጡ ይላል ቆንስላ ጽሕፈት ቤቱ። መልካም የስራ ዘመንን እየተመኘላቸው በሊባኖስ የሚቆዩበትን የኃላፊነት ዘመን በስኬት የተሞላ እንዲሆን እንዲሁም የሰላምና የጤና ጊዜ እንዲሆንሎት ይመኛል። እኛም እንመኛለን። እጅግ በጣም ደስ የሚል ነው እውነት ለመናገር፣ ምክንያቱም እስካሁን ሲመራ የነበረው በውክልና ነበር። ያው በውክልና ሲመሩት የነበረው አሁን ግን የራሳችን ሰው ተተክቶልናል ማለት ነው። እጅግ በጣም ደስ የሚል ነው። የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በቤሩት ሊባኖስ የሚገኘው ማለት ነው መረጃውን ያወጣው። ይህ መረጃ የማቀርብላችሁም የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቤሩት ሊባኖስ ከሚገኘው ነው ማለት ነው። ከፌስቡክ page ላይ ነው እና ያልሰማችሁ ምናልባት ካላችሁ ላልሰሙት እንድትሰሙ ትጋብዛችኋለሁ። ያልሰማችሁትም ካላችሁ ደግሞ ላልሰሙትም ደግሞ ሌሎቻችሁም share እንድታደርጉ ነው እና ሌላው ምዝገባ እንዳያመልጣችሁ ምዝገባችሁን የቆረጣችሁበትን ደረሰኝ ይዛችሁ ቢሯቸው በመቅረብ እንድትጓዙ እመክራችኋለሁ ማለት ነው ውዶቼ። እና ለምትጓዙት ወደ ሀገር ለምትገቡ ሁሉ መልካም እድል እመኝላችኋለሁ። ሰላም እንድትገቡ ልባዊ ምኞቴ ነው። ስላዳመጣችሁኝና አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። መልካም ቆይታ ይሁንላችሁ ውዶቼ። Bye።